ሰላም አለይኩም ወረህመቱላሂ ወበረካቱ። ሀባይብ እንዴት ናችሁ? ከኔ አልሐምዱሊላህ ሁሉ ሰላም ነው። ዛሬም እንደተለመደው መጥቻለሁ ማለት ነው። እያያችሁት አይደለም? እኔም ስራዬን አላቆምም። እሺ፣ የሆነ ጊዜ እንወቃቀሳለን ማለት ነው ኢንሻአላህ። እና የዛሬው ፕሮግራማችን "What is your name" ማለት ስምህ ማን ነው ማለት ነው። በአረበኛ ደግሞ ما اسمك ማለት ነው። በእንግሊዝኛ "What is your name" ማለት ስምህ ማን ነው ማለት ነው። በአረበኛ ደግሞ ما اسمك ማለት ነው። የት ነው የምትኖረው ማለት ደግሞ በአረበኛ أين تسكن ማለት ነው። أين تسكن ማለት የት ነው የምትኖረው ማለት ነው። በእንግሊዝኛ ደግሞ "Where do you live" ማለት ነው። Where do you live ካለን አንድ ሰው የት ነው የምትኖረው እያለን ነው። በአረበኛ ደግሞ أين تسكن፣ أين تسكن ማለት የት ነው የምትኖረው። በእንግሊዝኛ "Where do you live" ማለት ነው። ስንት ሰዓት ነው ማለት ደግሞ በአረበኛ كم ساعة ማለት ነው። كم ساعة ማለት አንድ ሰው كم ساعة ካለን ስንት ሰዓት ነው እያለን ነው። በእንግሊዘኛ ደግሞ "What time is it", "What time is it" ካለን ስንት ሰዓት ሆኗል ማለት ነው። What time is it ማለት ስንት ሰዓት ነው ማለት ነው። በአረበኛ ደግሞ كم ساعة ማለት ነው። طيب፣ ይህንን እፈልጋለሁ ለማለት ደግሞ በአረበኛ ይህንን እፈልጋለሁ ካልን በአረበኛ أريد هذا ማለት ነው። أريد هذا ማለት ይህንን እፈልጋለሁ ማለት ነው። أريد هذا ማለት ይህንን እፈልጋለሁ ማለት ነው። በእንግሊዘኛ ደግሞ "I want this" ማለት ነው። ሌላም አለ፣ أنا أبغى هذا ም ማለት ይህንን እፈልጋለሁ። أنا أبغى هذا ም ካልን በአረበኛ ይህንን እፈልጋለሁ እያልን ነው። أريد هذا ማለትም ይህንን እፈልጋለሁ ማለት ነው። በእንግሊዘኛ ደግሞ "I want this" ማለት ነው። I want this ማለት ይህንን እፈልጋለሁ ማለት ነው። አልገባኝም ማለት ደግሞ لا أفهم ማለት ነው። አንድ ሰው لا أفهم ካለን፣ لا أفهم ካለን አልገባኝም እያለን ነው። አልገባኝም ማለት لا أفهم ወይም ما فهمت ማለት ይቻላል። لا أفهم ማለትም ይቻላል። ما فهمت ም ካለ አልገባኝም እያለ ነው። لا أفهم ካለ ደግሞ አልገባኝም ማለት ነው። በእንግሊዘኛ ደግሞ "I don't understand" ማለት ነው። I don't understand ማለት እኔ አልገባኝም ማለት ነው። በአረበኛ لا أفهم እኔ አልገባኝም፣ I don't understand ማለት ነው። ልትደግምልኝ ትችላለህ ማለት ደግሞ የሆነ ሰው የሆነ ነገር አናግሮ እንዲገምልኝ ምናምን ለማለት ممكن تكرر፣ ممكن تكرر ማለት ምናልባት ልትደግምልኝ ትችላለህ ወይ ማለት ነው። ልትደግምልኝ ትችላለህ ማለት ممكن تكرر ማለት ነው። በእንግሊዘኛ ደግሞ "Can you repeat", "Can you repeat" ካለን አንድ ሰው ልትደግምልኝ ትችላለህ እያለን ነው። በአረበኛ ደግሞ ممكن تكرر ማለት ነው። طيب፣ بخير الحمد لله ማለት ደግሞ በአረበኛ بخير الحمد لله ማለት እኔ ደህና ነኝ አልሐምዱሊላህ ማለት ነው። አንድ ሰው بخير الحمد لله ካለን እኔ ደህና ነኝ አልሐምዱሊላህ እያለን ነው። በእንግሊዘኛ ደግሞ "I am fine, praise be to God" ማለት ነው። I am fine, praise be to God፣ እኔ ደህና ነኝ ፈጣሪ የተመሰገነ ይሁን ማለት ነው። ያው አልሐምዱሊላህ ማለት ፈጣሪ የተመሰገነ ይሁን እንደማለት ነው። I am fine, praise be to God ማለት ነው። طيب፣ ሰላም ማለት ደግሞ በእንግሊዘኛ hello ማለት ነው። አንድ ሰው በእንግሊዘኛ hello ካለን ሰላም እያለን ነው ማለት ነው። Hello ማለት በአማርኛ ሰላም ማለት ነው። በአረበኛ ደግሞ መርሃባ ማለት ነው። መርሃባ ማለት ሰላም ማለት ነው። ሰላም ጤና ይስጥልኝ ለማለት ነው። Hello ማለት ሰላም ጤና ይስጥልኝ እንደማለት ነው። መርሃባ ማለትም ሰላም ማለት ነው ማለት ነው። አመሰግናለሁ ማለት ደግሞ ሽኩረን ማለት ነው። ሽኩረን ማለት አመሰግናለሁ ማለት ነው። በእንግሊዘኛ ደግሞ thank you, thank you, thank you, thank you, thank you ማለት ነው። አመሰግናለሁ፣ ሽኩረን፣ thank you ማለት ነው። ጠይብ goodbye ማለት ደግሞ goodbye ማለት ደህና ሁን ማለት ነው። በአረበኛ ደግሞ ማአሰላማ ማለት ነው። ማአሰላማ ማለት ቻው ደህና ሁን ማለት ነው። Okay፣ እንዴት ነህ ማለት ደግሞ ኬፍ ሀለክ ማለት ነው። አንድ ሰው ኬፍ ሀለክ ካለን እንዴት ነህ እያለ ነው ማለት ነው። ኬፍ ሀለክ ማለት እንዴት ነህ፣ በእንግሊዘኛ ደግሞ how are you ማለት ነው። How are you ማለት እንዴት ነህ ማለት ነው። በአረበኛ ኬፍ ሀለክ ካለን አንድ ሰው እንዴት ነህ እያለን ነው። እሺ፣ ኢንሻአላህ ማለት ደግሞ ፈጣሪ ካለ ማለት ነው። ፈጣሪ ከፈቀደ፣ ፈጣሪ ካለ እንደማለት ነው። ለወደፊት ማለት ነው። ያኔ ኢንሻአላህ ማለት ያው ለወደፊት ማለት ነው። ፈጣሪ ካለ ማለት ነው። በእንግሊዘኛ ደግሞ God willing ማለት ነው። God willing፣ God willing ማለት ኢንሻአላህ ማለት ነው። ፈጣሪ ካለ ማለት ነው። God willing ማለት ኢንሻአላህ ማለት ነው። አሰላሙ አለይኩም ማለት ደግሞ ሰላም ባንተ ላይ ይሁን ማለት ነው። በአማርኛ አሰላሙ አለይኩም ማለት ሰላም ባንተ ላይ ይሁን ማለት ነው። አንድ ሰው አሰላሙ አለይኩም ካለን ሰላም ባንተ ላይ ይሁን እያለን ነው። በእንግሊዘኛ ደግሞ peace be upon you ማለት ነው። Peace be upon you ማለት ሰላም ባንተ ላይ ይሁን ማለት ነው። አንድ ሰው peace be upon you ካለን ሰላም ባንተ ላይ ይሁን እያለን ነው ማለት ነው። በአረበኛ ደግሞ አሰላሙ አለይኩም ማለት ነው። ኬፍ ሀለክ ማለት ቅድምም ብየዋለሁ ላይም ብየዋለሁ። ኬፍ ሀለክ ማለት እንዴት ነህ ማለት ነው። ኬፍ ሀለክ ማለት እንዴት ነህ ማለት ነው። How are you ማለት ነው በእንግሊዘኛ። How are you ካለን አንድ ሰው እንዴት ነህ እያለን ነው። በአረበኛ ደግሞ ኬፍ ሀለክ ማለት ነው። እና የዛሬው ፕሮግራማችን ይሄንን ይመስላል። ነገ ደግሞ በሌላ ፕሮግራም እመጣለሁ። ሀይር ሰላም አለይኩም ወረህመቱላሂ ወበረካቱ።